ሰላም፣ እንዴት ናችሁ? ውድና የተወደዳችሁ የሀገሬ ልጆች፣ የመዳም ቅመሞች እንዴት ናችሁ? ዛሬ ጽዳት ነን ማለት ነው። እያጸዳን ነው። ኩሽና ነው የምናጸዳው እና ቤቱን ሁሉ ነው የምናጸዳው እና የሆነ ነገር ልነግራችሁ ነው። በተለይ አዲስ ለሆናችሁ ማለት ነው። አያችሁ፣ ይሄንን ይሄ بخاخ ይባላል እንትኑ ማለት ነው። ግን ግድግዳውንን ሴራሚኩንም ምኑን ያጸዳል። ግን እንድትጠነቀቁ የምፈልገው ምን እንደሆነ ልንገራችሁ። በጣም እንድትጠነቀቁ እፈልጋለሁ። አንደኛ ነገር ማክስ ማድረግ አለባችሁ። ሽታ በጣም ኃይለኛ ነው የሚገርማችሁ በጣም እና ይሄ حساسية ራሱ ያመጣል። ባይገርማችሁ حساسية ራሱ ያመጣል። እሷ ከላይ ሆነ ራሱ ስትረጭ ማለት ነው እኔን በጣም እንትን እያረገኝ ነው። ባይገርማችሁ ወደ አፍንጫዬ እየገባ እንትን እያረገኝ ነው። ውድ የዩቲዩብ ተከታታዮች፣ የመዳም ቅመሞች፣ አዳዲስ የሆናችሁ ነባሪም የሆናችሁ ይሄንን ነገር አሳይቻለሁ። ይሄ በጥንቃቄ መጠቀም አለባችሁ። ስታጸዱ ማክስ ማድረግ አለባችሁ። ሁለተኛ ደግሞ ጓንት መልበስ አለባችሁ ለእጃችሁ ማለት ነው። እጃችሁን በጣም ነው እጅ በጣም ነው እንትን ምለው ምቆራርጠው ይሄ ጥፍሩ ምናምን ያበላሻል፣ እጅ ያበላሻል። ስለዚህ በጣም በጥንቃቄ እንድሰሩ እላችኋለሁ ማለት ነው። ስለዚህ ይሄ እንደዚህ አይነት ነገሮች በተለይ ይሄ ጅፍ ምናምን ብቻ እንደዚህ አይነት ይሄ በተለይ ይሄ ነው በቃ በጣም እንትን ጉዳት ያለው። እኔ አሁን ሳላቅ ማክስ ሳላረግ እንትን አርጌ በጣም ነው እንትን ያለኝ፣ ራሴን ሁላ እንትን እስከምል ድረስ ነው ያደረገኝ ማለት ነው። ስለዚህ በጣም በጥንቃቄ ጽዳት ስትሰሩ በጣም በጥንቃቄ ልትሰሩ ይገባችኋል ማለት ነው። እና ዛሬ ደግሞ እኔና ውዷ ጓደኛዬ ጽዳት ላይ ነው ያለነው ማለት ነው። ባይገርማችሁ ቆይ ካሜራ አዙሬ ላሳያችሁ። እኛ ቤት ደግሞ ሰርግ አለ። ባይገርማችሁ በጣም እንትን ነው፣ ሙሉ እንትን ነው የምናጸዳው ዛሬ ሙሉ ኩሽና ነው የምናጸዳው። ይሄንን ይመስላል። ኩሽና እያጸዳን ነው እና ይኸው ጓደኛዬ ደግሞ ይኸው እያጸዳች ነው ማለት ነው። ወደ ላይ እሷ ረጅም ስለሆነች ወደ ላይ ወጥታ እያጸዳች ነው እና ትንሽ ነው የቀረን፣ ኩሽና ልንጨርስ ነው። ኩሽና ጨርሰን ደግሞ ወደ እንትን ነው ወደ ላይ ነው የምንሄደው። ክላሶችን ምን በቃ እናጸዳለን። ሰርግ አለ። ወይኔ እናቴ ምን ልበላችሁ፣ የስራ ማአት ይኸውላችሁ። አንቺ ደግሞ ትቀልጃለሽ። በቃ አንቺ ምን አለብሽ እናቴ። በቃ እሷ ቀልደኛ ናት። ይኸው እንደዚህ ቆማ ነው እና በጣም በጥንቃቄ ይሄ በተለይ እንትኑ ስትረጩ በውስጥ ነው የሚገባው። በፈጣሪ ጭንቅላት ነው የሚነካው። ጭንቅላቴን ነው ያዞረኝ። እውነት አስሎኝ ሊደፋኝ ነበር። ይኸው እሷ ራሱ አይታለች። እና ተጠንቀቁ እላችኋለሁ የኔ ውዶች። እንግዲህ አብራችሁን ተከታተሉ፣ አብረን እንስራ እና ከዛም በተጨማሪ ጥንቃቄ አድርጉ ብያችኋለሁ። እንግዲህ subscribe እያረጋችሁ አበረታቱን ውድ የመዳም ቅመሞች፣ subscribe አድርጉ፣ comment አድርጉ፣ like አድርጉ፣ share አድርጉ እላችኋለሁ። ከእናንተ ሌላ ማን አለን የኔ ውዶች እላችኋለሁ። መልካም የስራ ሰዓት በሉና እንግዲህ አብረን እንስራ። እንትኑን ወሰድሽ እንዴ? የኔን ጨርቅ የት ወሰድሽ? እኔ ምን አገባኝ? እኔ ምን አገባኝ? አያችሁ የኔ ውዶች፣ የኛ ውዶች፣ እንዲህ ነው በቃ ህይወት እንዲህ ነው። አረብ ሀገር ህይወት እንዲህ ነው። ይህን ይመስላል፣ ይህን ይመስላል። እንደዚህ እያጸደን በየወሩ በየ15ቱ ነው። ዛሬ ጨራሽ እዛ ጋር እግዚአብሔር እያንዳንዱን ፍሪጅ እያስጠገን አንቺ እንዳይዝሽ እኮ እንዳይዝሽ እንትኑ።
ይህ እጅሽን ጌታ ምስክሬ ነው። በጌታ በኢየሱስ
ከሮሮክስ እኮ ነው ቀይ ያረገብሽ ነው። የእኛ ውዶች እስቲ አበረታቱን፣ subscribe አድርጉን፣ share አድርጉን እላችኋለሁ። እኔ እንትኑን ሽታውን አልቻልኩኝም፣ ማክሱን ለማውለቅ አልቻልኩም። ለምን መሰላችሁ? ሽታው መጀመሪያም በጣም ገባብኝና እንትን አደረገኝ፣ ውስጤን ጎሮሮዬን እንትን አደረገኝና በዛ ነው። ሳራ ግን አወልቀሻለሁ።
ኧረ በኢየሱስ ንፋስ እኮ አይችልም። ቢሞት ነው ንፋሱ።
አንቺ አልቻልሽም። እኔ ግን እንትን ማውለቅ አልቻልኩም። እንዲህ እንትን አለኝ፣ ውስጤ ነው ያገባችሁ፣ ውስጤ ላይ ገባ ይሄ እንትኑ እንዲህ እየረጨውበት፣ ባይገርማችሁ እንዲህ እየረጨሁበት ይሄኛው በቃ ውስጤ ላይ ነው የገባውና በጣም አሳለኝ ምናምን፣ ራሴን ሁላ እንትን አደረገኝ። በዛ ማክስ ማውለቅ አልቻልኩም እላችኋለሁ የኔ ውዶች፣ እና በዛ ነው። አይ ጉድ አለ። ይሄ ሁሉ አሁን እኛን ነው የጠበቀው። አያልቅም፣ ስራው አያልቅም ዛሬ።
ዛሬ ኩሽና ኩሽና እና ጨርሰሽ ከሆነ ችግር የለም።
ኢንሻአላህ። እኔ እኮ ማለት ነው እነሱ ተሳፍረው ለእኛ ስራ የሚያስቀምጡበት ነገር ነው የሚገርመው። አያችሁልና ይሄ ሁሉ እኛን ነው የምጠብቀው ገና። ይሄ ምን አለ እኛን ራሱ free ሁኑ ተዝናኑ ብሎ ቢሄዱን ጌታን አናሳዝንም እኮ እኛ። እነሱ ግን በኢየሱስ እኛ እንዲህ ነው በቃ፣ እንዲህ ነው የምንኖረው፣ እንዲህ ነው። ይሄ ነው ህይወት። ይሄ ነው የአረብ ሀገር ሴት የምትኖርበት ህይወት። አሁን እኛ ቤት ሴትዮዋ ተሳፍራለች፣ ለ10 ቀን ሄዳለች። ለ10 ቀን ሄዳ ማለት ነው 10 ቀን ሙሉ እያንዳንዷን ቀን የምንሰራው ስራ አዘጋጅታ ነው ሄደችው። ባይገርማችሁ የምሬን ነው የምላችሁ። ይኸው እያንዳንዱን class፣ ፎቅ ላይ ያለውን ሳሎን፣ ምድር ላይ ያለውን ሳሎን፣ ምንም ነገር እንዳይቀር እያንዳንዱን እንደው በወረቀት መጻፍ ነው እንጂ የቀራት ማለት ነው። ጌታን ድብን አርጋ እንትን ብላ ነው የሄደችው። ይኸው እንደዚህ በሙቀት በምን በምን። እረ ውዶቼ እንዴት ናችሁ? በተረፈ እኛ እስካሁን ድረስ አለን። ይኸው ይኸው እንዲቀጥላ ነው የእኛ ስራ። 10 ቀን ልትሳፈር 10 ስራ ለእኛ፣ 10ሩንም ቀን የምንሰራውን ስራ ውጪ ቤት ውስጥ ምንም በቃ የቀረ ነገር የለም። በዝርዝር በዝርዝር አሳያችኋለሁ። 10ሩንም ቀን የምንሰራውን ስራ በዝርዝር አሳያችኋለሁ። እናንተ ብቻ subscribe እያረጋችሁን አበረታቱ እስቲ፣ የምንኖርበትን life ኣችንን share እያረግን። ገና እኮ ገና የሚታጠብ እቃ ራሱ መቀመጡ ነው እኔን ያሳዘነኝ፣ ሌላ ነገር አይደለም። By the way አሁን ተመስገን ጨርሰናል። ኩሽና ውስጥ ጨርሰናል። ከዛ ኩሽና ውስጥ ጨርሰናል። አሁን ደግሞ class ኦቹን እና ውጪ ሳሎን ምናምን የምናጸዳ ይሆናል ማለት ነው። ግን የኔ ውዶች ስታጸዱ አዳዲሶች ልጆች ካላችሁ በመጀመሪያ እንትን ያሳየኋችሁ እሱን መድኃኒት በጣም ተጠንቀቁ። እሷ ሁሉንም መድኃኒት ሁሉንም የጽዳት እቃ ገዝታ ነው የሄደችው። ይሄ ነገር ግን ማለት ነው እንትን አይልም ማለት አያደክማችሁም። ቶሎ ያጸዳል፣ ቶሎ እንትን ይላል ለጽዳት ማለት ነው። ይሄ ቶሎ ነው የሚያጸዳው። ሁሉንም ቦታ ማጽዳት ትችላላችሁ። ሴራሚኩንም ሁሉንም ማጽዳት ትችላላችሁ። ግን ሽታው በጣም ከባድ ነው። ሽታውን ተጠንቀቁ። እንደዚህ አይነት ነገር ያላችሁ ልጆች ቤት ውስጥ ያለ ማለት ነው፣ ሽታውን በጣም ተጠንቀቁ። ሽታው በጣም ከባድ ነው፣ ያሳምማል። ግን ለጽዳት ቀላል ነው፣ ቶሎ ያጸዳል እና ሽታው ብቻ በጣም ከባድ ስለሆነ ተጠንቅቃችሁ ማክስ እንትን ጓንት ምናምን አርጋችሁ ነው መስራት ያለባችሁ እላችኋለሁ የኔ ውዶች።